እና እኔ መቼም ቢሆን ከይፋ ተስፋ አልቆርጥም። ግን ደግሞ እሱ በማይፈልግበት ሰዓት፣ እሱ ላይን በማይፈልግበት ሰዓት እንዳገኘው አልፈልግም። በቃ እሱ ፈልጎ ላገኝሽ እፈልጋለሁ ባለኝ ሰዓት መቼም አለ በቃ ጊዜ እሰጠዋለሁ። ካሁን በኋላ ግን መጥቼ እሱን መረበሽ አልፈልግም።
ኤፍሬም አይደለም እንደምትወዳት ስለማቅ ነው። አሁንም ሚዲያ ላይ ይዤ
አንዳንዴ ምን አለ መሰለህ እየወደድኩም ያ ሰው እየወደድኩም የምትርቀው ሰው አለ።
ለምን
መብቷል አለ። ይሄ የራሴ የሆነ ምክንያት ነው።
ቢኒ ስማኝ
ምክንያት ነው። እቺ ልጅ እየወደድኳት ነው የራኳት።
ሁሉም ነገር ተስተካክሎ እኔና ይፋ አንድ ላይ ብንሆን ደስ ይለኛል። ከማንም በላይ ደስተኛ ነው የምሆነው።
ዋልዶ ከንፋስ ጋር እንዲቆየኝ ደጅ ምነው ጠረንህን ጥለኸው ባቴ ኧረ ልቤ ልቤ።
ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ብዝት ይበልልኝ ቤተሰቦች። ዛሬ ከረጅም ቆይታ ትንሽ በቤት ጠፍቻለሁ። በጣም ይቅርታ። ያው አብዛኞቻችሁ በውስጥ ቢኒ ለምንድን ነው በራስ ቻናል ማትመጣው ምናምን እያላችሁ ነበር። ለእኔ በማሰብ እኔ እንድሰራ በመፈለግ ብዙዎቻችሁ የራሳችሁን ሀሳብ ገልጻችሁልኛል። በጣም ይቅርታ አንዳንድ ነገሮች ስላልተመቻቹልኝ ነው በየጊዜው ወደ እናንተ ልመጣ ያልቻልኩት እንጂ ሁሌ እናንተንም ባይ ከእናንተ ጋር ሁሌ እንደዚህ ቪዲዮ ይዤ ብመጣ ደስ ይለኝ ነበር። አንዳንድ ነገር እንደ ሰው ያጋጥመናልና በአንዳንድ ችግር ነው ወደ እናንተ ያልመጣሁት። በጣም ይቅርታ። ዛሬም ራሱ የመምጣት ፍላጎት ኖሮኝ ሳይሆን አንዳንድ ነገሮችን ለማስተካከል መጠየቅ፣ ማውራት፣ መቅረብ ስላለብኝ ግዴታ ቪዲዮ ስለሆነብኝ ነው ወደ እናንተ የመጣሁት ማለት ነው። አብዛኛው ጊዜ ያው ስለ እነ አብርሽ ነበር ለማስታረቅ የሞከርኩ የነበረው እነ ሩታን ምናምን። ከዛ ባለፈ ግን የአብርሽ ወንድም ኤፉ ጓደኛዬ ቆይቷል። ከቤዛ ጋር መስማማት አልቻሉም። ያለውን ችግር መፍታት ስላልቻሉ እንደ ጓደኛ ሁለቱንም ጠርቻቸዋለሁ። ማናገር አለብኝ ብዬ ስላሰብኩኝ ሁለቱንም ምንድን ነው እንደዚህ እንደሚያደርጋቸው ክፍተት በመሀል ለምን እንደተፈጠረ ያው ከዚህ በፊት በሚገራርም ቪዲዮ ነበር ሁለቱንም የምናያቸው ስቀው ሲጫወቱ ምናምን ነበርና ቤዛ ድጋሚ ወደ ሚዲያ ተመልሳ ከመጣች በኋላ ከዛን ቀን ጀምሮ አላየሁም። ሁለቱ አንድ ላይ ሆነው የፍቅር ቪዲዮ የሰሩበት ታርቀው ደስ የሚል ወደ እናንተ የመጡበት ቀን አላስታውስም እና እንደ ጓደኛዬ ትንሽ ቀርቤ ለምን አላናግረውም ነገሩን ቢያንስ መፍታት ከቻልኩኝ ቀርቤ ለማውራት ነው ወደ እናንተ የመጣሁት። ያው ኤፍሬምም ብዙ ስህተቶች ቢኖርበትም ያው ቤዛም የራሷ የሆነ ችግር አጥፍታለች እና አሁን ኤፍሬም ጥፋተኛ ቤዛ ጥፋተኛ ለማለት አይደለም ወደ እናንተ የመጣሁት። ያለውን ችግር ለቀውት ቤዛም ታጥፋ ኤፍሬምም ያጥፋ ያለውን ነገር ረስተው ትላንት ያደረጉትን ነገር ረስተው ዛሬ ላይ ሰላም እንዲሆኑ እንዲረጋጉ ለነጋቸው አሪፍ ነገር እንዲያደርጉ ነው ማስበው። እኔ የትኛውም ቦታ ብሄድ ሰው ሲጣላ ደስ አይለኝም። ማንም በመጣላቱ አልደሰትም እና ደግሞ ከማንም በላይ ደግሞ ኤፍሬም ጓደኛዬ ነው። ከሱ ጋር ብዙ ነገር አሳልፍ ያለው ሰው በሚያስፈልገው ሰዓት ላይ ደግሞ እንደ ጓደኛ ቢያንስ አለሁልህ ልለው ይገባል። እስከ ዛሬም ጥፋተኛ ነኝ፣ ቀርቤ ቢያንስ አላናገርኩትም። ያለውን ነገር ለማወቅ ምናምን አልሞከርኩም። ያው ቪዲዮዎች ነበር ማየው እንደናንተ ብዙም ተራርቀን ነበር። ዛሬ ግን በቪዲዮም በአካልም እንዳገኘው ፈልጌያለሁ። ሁለቱንም ነው የጠራኋቸው። ቤዛንም ማውራት እፈልጋለሁ። ከቤዛ ጋር ከዚህ በፊት ብዙ ግንኙነት ባይኖረኝም ግን አውቃታለሁ። ስለዚህ ቢያንስ ተጎድቻለሁ ብላ የምታስብ ከሆነ ከዚህ የበለጠ መጎዳት ስለሌለባት፣ ኤፍሬምም ከዚህ የበለጠ መቀጠል ስለሌለበት ያለውን ነገር ሰላም አውርደው እንዲቀጥሉ ነው የምፈልገው። በጣም በዛ። ኤፍሬምም እያለቀሰ ቤዛም እያለቀሰች ብቻ ያለውን ነገር ይከብዳል። እኔ አሁን በመሀል ልፈርድ ምናምን አይደለም፣ ይገባኛል። እኔም ላይ ቢደርስ ነገሩ ሊያነጫንጭ ችግሩ ላይ መፍትሄ ላልሰጥ እችላለሁ። ግን እንደ ጓደኛ ደግሞ አንዳንዴ ነገሩን ቀለል አድርገን ምን አክልም ከባድ ቢሆን ነገሩን ቀለል አድርገን ያለውን ችግር ለመፍታት ብንሞክር አሪፍ ነው። ነገም እኛ ህይወት ላይ ምን ይከሰት ምን ይምጣብን የምናውቀው ነገር ስለሌለ ያለውን ነገር ብናቅ ሰላም ብንፈጥር ጥቅሙም ለኛ ነው። ለምን ብትሉ ለነገ ህይወታችን ዛሬ የሰው ህይወት ብናስተካክል ችግር የለውም። ቤዚ መጣ። ቤዚ ደህና ነሽ? አለሁ እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። ደህና ነህ?
ደህና ነኝ እግዚአብሔር ይመስገን። አምሮብሻል።
አመሰግናለሁ።
እንደዚህ ዘንጠሽ እየመጣሽ
ምን ላድርግ ብለህ አለሁልህ።
ደህና ነሽ? እንዴት ደወልክልኝ ማለት አይቀርም መቼም።
ልልክ ነው ያስቸኮለ።
ቀስ ብትል ይደርሳል። Okay።
እና ሁሉ ሰላም?
ሁሉ ሰላም። ቤዚዬ እንዴት ነሽ?
እኔም ደህና ነኝ።
ቤተሰብ ሁሉ ሰላም?
ሰላም ናቸው።
Okay። ዛሬ አንቺም ኤፉም ጋርም ደውያለሁ። ሁለታችሁንም ማናገር እንደ ጓደኛ ስለምፈልግ ነው።
ለእሱም ደውለህለታል?
አዎ ሁለታችሁም ጋር ነው የደወልኩት። ችግር የለውማ በመደወሉ?
ኧረ ችግር የለውም።
እኮ ቪዲዮዎቻችሁን አያለው። ከዛም ባለፈ ደግሞ ኤፍሬም ጋር እደውላለሁ ስልክ። ምናልባት አንቺ ጋር አልተመቸኝም ለመደወል፣ ይሄን ያክል ብዙ ቀረቤታ ስለሌለ እንደዛ ነው። ማየው ነገር እንደ ጓደኛ ደስ ስለማይለኝ እሱ የሚያደርገውን ነገር ጥፋት አለ። በእርግጥ ብዙ ጥፋቶችን አጥፍቷል። እንደ ጓደኛ ልደብቅለት ምናምን ሳይሆን ያደረገውን ነገር ትክክል አይደለም። ግን በሰዓቱ ምናልባት አንቺም ጥፋት አጥፍተሽ ሊሆን ይችላል። ግን ከአንድም ሁለት ይበዛ ሚዲያ ላይ መታችሁ ድጋሚ ወደ ሚዲያ ከተመለስሽበት ቀን ጀምሮ እኔ ከኤፍሬም ጋር ሰላም ስታወርዱ ስትስማሙ ስላላየው ምንድን ነው በመሀላችሁ የተፈጠረው ነገር? ለምንድን ነው እንደዚህ የሆናችሁት ለማለት ነው።
እሱማ ጥሩ ነው፣ አሪፍ አድርገሃል። ግን እኔ ምን ልበል ቢኒ፣ እኔና ይፋም አላ ትንሽ አለመግባባት ነበር ይሄን ሁሉ አርቅን እንድንሄድ ያደረገን። አንድ በቃ እንትን ምን ልበል እኔ አላውቅም። እኔና ይፋን እንደዚህ አርቆ ጭራሽ በአይኔ እንኳን ላይሽ አልፈልግም እስኪለኝ ድረስ የደረሰው ነገር እኔ እንጃ። ለእኔ ግን ያጠፋሁት ነገር አውቃለሁ። እንደ ሰውኛ እኮ አጥፍቻለሁ። ግን ያጠፋ ሰው ሁሉ ማለት ይቅርታ ይደረግለታል አይደለ? ሰውን የገደለ ራሱ ይቅርታ ይደረግለታል እኮ እንደ ጥፋቱ ታይቶ ነው። እና ኢፋን ይሄን ያህል ያስቆጣዋል ብዬ አላሰብኩም ነበር። በሰዓቱ ቪዲዮዋችን አይተህ ከሆነ የቤተሰብ ጉዳይ ነበር እኔ ከኢፋ እንድርቅ ያደረገኝ። ያ ነገር ደግሞ እንደምንም አድርጌ የቤተሰቦቼን ነገር ደግሞ እንደምንም አድርጌ አስተካከልኩትኝ። ያ ነገር ከተስተካከለ በኋላ ከኢፋ ጋር ያለኝን ግንኙነት ምንም ላስተካክለው አልቻልኩትም።
አውቃለሁ። እኔ ቤተሰብ እውነት ላለመዋሸት ቤዛ በጣም ነው የምወዳት፣ ረጋ ያለች ልጅ አስተዋይ ናት። እና እኔ በዚህ ልክ ሁላ ከኤፍሬም ጋር ይጋጫሉ ብዬ በህይወቴ አንድ ቀን ማስቤ አላቅም። ለምን ብትሉ በጣም ረጋ ያለች አስተዋይ ነገር ናት እና ከኤፍሬም ጋር እንደዚህ ያለመግባባት ሁላ ስትደርሱ በጣም ነው የከፋኝ። አዎ ትክክል ነሽ። ከቤተሰብ ጋር ምናምን የተፈጠረውን ነገር አውቃለሁ። ለረጅም ጊዜም እዛ ቆይተሽ ነበርና አሁን ያለፈውን ነገር ረስታችሁ ለምን ወደ ቀድሞችሁ ፍቅራችሁ አትመለሱ?
አዎ ታውቃለህ ስለ ቤተሰብ።
ነው ገብቶሻል። እንደ ሰው ስህተት ማንኛውም ሰው ያጠፋል። ስህተት እኮ አይሰራም ማለት አይደለም። እግርና እግርም ይጋጫል እና ያንን ነገር ረስታችሁት አሁን ላይ ለምን ሰላም አትሆኑ? ያለፈው ነገር አልፏል፣ በቃ አይመለስም። ምንም ብናደርግ
እኮ እኔ ለማስተካከል ብዙ ጊዜ ሞክሬያለሁ። ምንም ሊስተካከልልኝ አልቻለም። ይፋም በጣም ብዙ ጊዜ ደጋግሜ ጠይቀዋለሁ። ማለት አንድ ላይ ስንሆን ያለፈውን ነገር እናስተካክላለን ብዬ ጠይቀዋለሁ፣ ግን እሱ ፈቃደኛ አልነበረም።
ስለዚህ ኤፍሬም ነው አሁን ፈቃደኛ ያለው ነው።
እኔ በቃ ማለት ምን ልበልብኝ፣ በቃ ደክሞኛል። ብዙ ጊዜ ይቅርታ ጠይቃለሁ፣ አጥፍቻለሁ። በቃ አጥፍቻለሁ ማለት ራሱ እኮ ትልቅ እንትን ነው አይደለ? ገብቶ የሚገባ ከሆነ ማለት ነው። ማለት የራስን ጥፋት ጥፋተኛ ነኝ ብለህ ራስን ማሳመን ራሱ ትልቅ ነገር ነው፣ እንደኔ ሀሳብ ከሆነ ማለት ነው። ግን እሱ ይሄ ነገር አልገባውም። ግን እኮ ጠይቃለሁ ባለፈውም፣ ግን ከአሁን በኋላ ከህይወቴ እንድትወጪ ነው የምፈልገው። አንቺ ህይወቴ ውስጥ እስካለሽ ድረስ እኔ ልረጋጋ አልችልም ብሎኛል። ማለት እኔንም በጣም ተሰምቶኛል። ይሄን አይነት ኤፋን ጎድቼዋለሁ።
አይ እኔ ደግሞ እንደ ጓደኛዬ ስነግርሽ ኤፍሬም ጠልቶሽ አይደለም። ምናልባት ውስጡ ላይ እልህ ምናምን ካለ አላቅም እንጂ አሁንም ኤፍሬም እንደሚወድሽ ነው የማውቀው። ምናልባት ነገሮቹ የሚያደርጋቸው ነገሮች ለአንቺ ላይሆን ይችላል።
አይ ይመስልሃል
አይተሽ ከሆነ ከፊሽ ጋር ሁላ ስትሆኚ እንዴት እንደሆነ አይተሻል። ገብቶሻል። አንድ ሰው ሲጠላሽ ምንም ብታደርጊ ለዛ ሰው ትርጉም አይሰጠውም። ቢወድሽ ለአንቺ ደግሞ የሆነ ነገር ቢኖረው ከፊሽ ጋር ስትሆኚ በዛ ልክ የቀናውም የተናደደው ገብቶሻል። ለአንቺ ስሜት የሌለው ሰው ከማንም ብትሆኚ እኮ ምንም ችግር የለበትም።
እኔ እኮ ስንቴ ብቻችን እንገናኝ ብዬ ጠርቼዋለሁ፣ ግን እሱ ብቻውን መጥቶ ራሱ ሊያናግረኝ አልቻለም። አይተህ
እሺ፣ አሁን እኔ በቻልኩ መከል ዛሬ ነገሩን ለመፍታት እሞክራለሁ።
ግን ሁሉም ነገር ተስተካክሎ እኔና ይፋ አንድ ላይ ብንሆን ደስ ይለኛል። ከማንም በላይ ደስተኛ ነው የምሆነው።
እኮ አሁን የምትሆናላችሁ ነው የምልሽ። ሁለታችሁም ታርቃችሁ አንድ ላይ የምትሆኑበት መንገድ እንፈልጋለን። ያው ኤፍሬም እየመጣ ነው።
ይፋ ሰላም ነው?
ሰላም አለ።
ደህና ነህ?
እሷ እንዳለች አላወቅኩም ነበር
እኮ እሷም አንተ እንዳለች አላወቃችም። ሁለታችሁም ነው የጠራኋችሁ። ደህና ነህ?
አለ። ምን የተፈጠረ ሌላ ችግር አለ ነው? ካሜራም ይዛል።
አዎ ችግር እኔ ሌላ ችግር የለም። አንተ ነህ ችግሮችን እየፈጠርክ ያለው ኤፍሬም።
ምን ችግር ፈጠረ?
አይ አይደለም። አሁን ቤዛ ቀደም ብላ መታ አውርታኛለች ያለውን ነገር። እሷ አሁን ይቅርታ ጠይቃለች። ያለውን ነገር ለመፍታት እየሞከረች ነው። ገብቶሃል? ዛሬም ከአንተ ጋር ብትሆን ደስተኛ ናት። አንተ በዚህ ናክል ለምንድን ነው ስሜቷን የምትጎዳው? ለምንድን ነው የምትገፋት? ይገባኛል። ምናልባት ጎድታ ሊሆን ይችላል፣ አስቀይማ ሊሆን ይችላል። ግን እንደ ማንኛውም ሰው ደግሞ አንድ ሰው ይቅርታ ጥፋተኛ ነኝ ካለ ይቅርታ መደረግ አለበት ብዬ አስባለሁ። ገብቶሃል? ለዚህ ነው የጠራው። ብዙ ጊዜ ሚዲያ ላይ ስትጨቃጨቁ ሳትግባቡ ስትቀሩ ነው እያየኋችሁ ያለሁት። ምናልባት እኔ አሁን በእኔም ቦታ ሊሆን ይችላል እየፈረድኩ ሳይሆን ያለውን ችግር ለምን አፈቱ ነው? ኤፍሬም
ያለው አሁን ያልገባ ነገር አለ መሰለኝ። አንደኛ ነገር እኔና እሱ የጨረስነው ጉዳይ ነው። ሁለተኛ ነገር ደግሞ እኔ በስልክ ከዚህ በፊት ደውዬ አስረድቻለሁ። ዛሬ ከእንደገና ይሄንን ሀሳብ ካሜራም ይዞ እሷንም ጠርቶ ይሄንን ሀሳብ ማንሳቱ ተገቢ አይደለም። ገብቶሃል? እኔም እየመጣው ሴት ልጅን አልፈልግሽም አልፈልግሽም ማለት ጀብድነትም አይደለም ምንነትም አይደለም። አንዳንድ ሰዎች እየተረዱ ያሉት ሰዎች እንደዛ አይነት እየመሰላቸው ያሉ ሰዎች አሉ። ገብቶሃል አይደል? እኔ እዚች ጋር መምጣት ሳልፈልግ ነው እየመጣሁ ያለሁት። ከዚህ በፊትም እንደዛ ሌላ ሰው ምናምን ነገርና እኔ እየመጣሁ እየመጣሁ እቺ ልጅን አልፈልግሽም ከአንቺ ጋር መሆን አልፈልግም ብዬ ተደጋጋሚ መናገር የለብኝም። በቃ አንዴ ተናግሬያለሁ አንድ ሰው ልጅ so አሁንም እየመጣሁ እየመጣሁ ጥያት እንዲሄድ አታድርጉ።
አታድርጉ ሳይሆን ኤፍሬም፣ እኔ ልብህን ስለማውቀው ነው እንደምትወዳት ስለማቅ ነው። አይደለም ቆይ ቤዚ ኤፍሬም አይደለም እንደምትወዳት ስለማቅ ነው። አሁንም ሚዲያ ላይ ይዤ
አንዳንዴ ምን አለ መሰለህ እየወደድኩም ያ ሰው እየወደድኩም የምትርቀው ሰው አለ።
ለምን
መብቷል አለ። ይሄ የራሴ የሆነ ምክንያት ነው።
ቢኒ ስማኝ
ምክንያት ነው። እቺ ልጅ እየወደድኳት ነው የራኳት። So
እኮ እየወደድካት ለምን ትራቃታለህ? እቺ ልጅ እኮ በቃ
የራሴ የሆነ personal የሆነ ምክንያት አለኝ።
ስላጠፋችው ጥፋት ይቅርታ
በቃ ስላጠፋችም ስላላጠፋችም ሳይሆን እኔ የራሴ የሆነ personal ምክንያት አለኝ።
ግን በኋላ በቃ ውሳኔን እኮ አከብርልሃለሁ። በቃ ከኔ ጋር መሆን አትፈልግም አይደለ? እኔ ልጫነክ አልፈልግም።
ቆይ ቤዚ፣ አሁን እንደዚህ እንድትናገር እንድትጎጂ ምናምን አይደለም ያመጣሁሽ።
አውቃለሁ። ለኛ አስበህ ይሄንን ሁሉ እንደለፋክ አውቃለሁ።
ኤፍሬም አሁን የመጣሁት ማለት ነው
ልንገርህ ቢኒ፣ ማለት አንተ ለፍተሃል እኛን ለማስታረቅ አይተሃል። እኔ ካሁን በኋላ እሱን ልጫነው አልፈልግም። በእኔ ምክንያት ደግሞ ሌላ እንትን ውስጥ እንድገባ አልፈልግም። በእኔ ንዴት ይሄ ነገር እንዲሆን አልፈልግም። በቃ ከኔ ጋር መሆን አልፈልግም አይደል? በቃ እየወደድኩትም እርቀዋለሁ፣ ችግር የለም።
ለምን አንቺም እየወደድሽው ለምን ትርቂዋለሽ? እሱም እየወደድሽ ለምን ይርቅሻል? ያለውን ነገር ለምን አፈታም?
ለማስተካከል እኮ ቢኒ፣ ከአሁን በኋላ ነገር የለም እያለ
ገብቶሃል? ከዚህ በፊት ያው አይደለም ቤዚ፣ ቢወድሽ እኮ ነው ራሱን እስከ ማጥፋት ድረስ የደረሰው ይሄ ልጅ ገብቶሻል? የተለያዩ ነገሮች ያደረገው ስለሚወድሽ ነው። ገብቶሻል? ያለውን ችግር ፈታችሁ በሰላም ለምን አትመጡም ነው?
እና ለእኔ ይቅርታ ማድረግ ይሄን ያህል ይከብደዋል ታዲያ? የሚወደኝ ከሆነ
ኤፍሬም ይቅርታዋን ተቀበላትና እንደ ቀድሞዋችሁ
አንተ ያልገባህ ነገር አለ ቢኒያም። የእሷ ይቅርታ ተቀብያለሁ፣ ይቅርታ አድርጌላታለሁ። በቃ በዛ ሰዓት ጥፋት አጥፍታለች፣ ይቅርታ አድርጌላታለሁ፣ ይቅርታዋን ተቀብያለሁ። እኔ ከእሷ ጋር ሰላም ነኝ። So ግን እንደ ድሯችን እንደ ፍቅረኛ ወይም ደግሞ የሆነ ነገር ምናምን ከእሷ ጋር መቀጠል አልችልም።
ለምን?
በቃ የራሴ የሆነ ምክንያት ነው። እንዴ ምን ነክቶ ነው?
አይደለም ኤፍሬም፣ እንደዚህ አይደለም።
የእሷ ይቅርታ ከሆነ አብዛኞቻችሁ የእሷ ይቅርታ ከሆነ የምትፈልጉት እኔ የቤዛን ይቅርታ ተቀብያለሁ፣ ይቅርታ አድርጌላታለሁ።
አሁን ማይሆን ንግግር ለምንድን ነው የምትናገረው አንተ?
እያልኩሽ ነው ግን አዎ በቃ ለእኔ ይቅርታ አንድ ሰው ይቅርታውን መተው ነው።
ነው ለአንተ።
So ግን ከዛ በፊት እንደነበሩት ጊዜያቶች
ይቅርታ ማለት እኮ ሁሉንም ነገር ትቶ ወደ በፊቱ ህይወታችን መመለስ ነው። ይቅርታ ማለት እኮ
አንተ አታሳዝንም እንዴ እንደዚህ እየጠየቀች
ወይ
ታዲያ አላሳዝንም
እንዴ? ይቅርታ አለች እኮ በቃ። እንዴ
አልፈልግም፣ ድጋሚ ህይወቴን ማበላሸት አልፈልግም። ለዚህ ከሆነ የጠራኝ ማለት ነው ቢኒ፣ እኔ አሁን ራሱ ማለት ነው
ለምንድን ነው የወደፊት ህይወት የምታበላሸው ኤፍሬም?
ስላከበርኩ ነው። አሁንም እዚች ጋር ቁጭ ብዬ ቆሜ እያወራሁት
እኔም ስላከበርኩ ነው እየጮኩ እያልተናገርኩ ያለሁት። በቃ እያደረክ ያለው ነገር እኮ ትክክል አይደለም አንተ። እኔም እንደ ጓደኛ ክብር ስለሰጠው ነው በሰው ፊት እየተናገርኩ ያለው ነው። እንዴ ያለውን ነገር ችግር በቃ እሷም አንተ ማጥፋት
በቃ ችግሩ እኔ ጋር ነው፣ ጥፋቱም እኔ ጋር ነው። በቃ ይሁን፣ አመሰግናለሁ። በቃ እኔ መሆን አልፈለግም ከእሷ ጋር። ይሄ እኮ የራሴ የሆነ ምክንያት ነው። በቃ የራሴ የሆነ አንድ የሰው ልጅ መወሰን አይችልም፣ ውሳኔውን ማክበር አይችልም።
ውሳኔ ትክክል አይደለም።
ትክክል ነው። ለኔ ትክክል ሆኖ ከታየኝ በቃ ትክክል ነው።
ትክክል አይደለም።
እንዴ
አሁንም ከጎን የምታስፈልግ ቤዛ ናት ኤፍሬም፣ እየሰማኸኝ ከሆነ ማለት ነው። በዚህ ልክ
ማይመስል ነገር አታውራ። በቃ እኔ አልፈልግም ካልኩኝ አልፈልግም ነው በቃ።
ልብ እንዳልፈለገ ስለማቅ ነው ኤፍሬም።
ይሄንን እኮ ብዙ ጊዜ ሞክሬያለሁ።
እሱ አፉ ነው የሚናገረው ቤዚ፣ ልቡ አሁንም እንደሚፈልግሽ እኔ አውቃለሁ። ገብቶሻል?
ለዚህ ከሆነ ማለት ነው ቢኒ በቃ ለዚህ ከሆነ አመሰግናለሁ።
ባይፈል ኤፍሬም ና በስነ ስርዓት አናግረኝ።
ለሌላ ጉዳይ ከሆነ ነው የመጣሁት እንጂ ለዚህ ጉዳይ ከሆነ እኔ ከእሷ ጋር ድጋሚ ድጋሚ መጥቼ እሷን መጉዳት አልፈልግም።
ለምንድን ነው የምጎዳት?
አየካ ቢኒ፣ እኔ እኮ ብዙ ጊዜ ሞክሬያለሁ። አይተህ ከሆነ በቃ እሱ ለእኔ ምንም ስሜት የለውም። ለእኔ ያለው ፍቅር አልቋል።
እንደዚህ እንድትይ አልፈልግም ቤዚ፣ እረፊ። አሁን እኔ ምንም እንዲሰማሽ አልፈልግም። እረፊ።
እኔ እኮ ማለት አንድ ላይ ሆነን እንደ በፊታችን ሁሉም ነገር ተስተካክሎ ይቅርታ ቢያደርግልኝ እኮ ደስ ባለኝ ነበር። ግን በቃ ከአሁን በኋላ ልጫነው አልፈልግም
እኮ እኔ አናግረዋለሁ። አሁንም ተስፋ እንዳትቆርጪ
በእሷ ምክንያት አሁንም ሌላ ችግር ውስጥ መግባት አልፈልግም እያለ ነው። ታጠይቃለሁ፣ ይቅርታ ያደርግልኛል ብዬ አላስብም። ምክንያቱም በቃ ተስፋ ቆርጫለሁ እኔ በኤፍሬም።
እንደዚህ እንዳትናገሪ ቤዚ። እኔ ኤፍሬም አሁንም እንደሚወድሽ አውቃለሁ ቤዚ። ምናልባት ተጎድቶ ሊሆን ይችላል።
ለምንድን ነው በእኔ የጨከነው?
ልቡ አልጨከነም፣ አፉ ነው እየተናገረ ያለው። አሁንም ልቡ አንቺን ይወድሻል
ነው እያወራ የነበረው። አይተሃል እኮ በቃ ካሁን በኋላ አልፈልግም፣ ወደ ህይወቴ እንድትገባ አልፈልግም እያልክ ነው
እኮ። ያ እንዲናገር ያደረገው ምናልባት ወይ ከዚህ በፊት ያደረጋቸው ነገሮች ሊሆን ይችላሉ ምናምን እንጂ አሁንም ኤፍሬም እንደሚወድሽ እርግጠኛ ነኝ። እኔ ነገርኩሽ እኮ እኔ ወንድ አይደለሁ። አንድ ሴት ከጠላን ገብቶሻል እኮ፣ አንድ ሴት ከጠላን ላይሽ አልፈልግም ካልን ከማንም ወንድ ጋር ብትሆን ትርጉም አይሰጠንም፣ ስሜት የለውም። ገብቶሻል። አንቺ ደግሞ ከፊሽ ጋር ስትሆኚ ኤፍሬም እንዴት እንደሆነ ታውቂያለሽ። ከዛም አልፎ ደግሞ ራሱን እስከ ማጥፋት ምናምን የደረሰው እና ምናልባት ተጎድቶ ሊሆን ይችላል፣ ጊዜ ሊያስፈልገው ይችላል እንጂ ኤፍሬም እውነትም ላንቺ ሳያስብ ሳይጨነቅ ቀርቶ አይደለም። ገብቶሻል። አሁን አንቺ እንድታዝኝም አልፈልግም፣ እዚህ ጋር እንድታለቅሽ ምናምን አልፈልግም። ጠንካራ እንድትሆኚ ነው ፈልገው። ገብቶሻል። ነገሮችን ችለሽ ኤፍሬምን ወደ አንቺ የምታመጭበት መንገድ መፈለግ እንጂ እኔ ሚዲያ ላይም ሴት ልጅ ስታለቅስ ደስ አይለኝም።
እኔም እኮ ፍላጎት ኖሮኝ አይደለም እንደዚህ ሚዲያ ላይ ወጥቼ የማለቅሰው፣ ለሱ ያለኝ ፍቅር ነው። በቃ እኔ ሚዲያ ላይ ወጥቼ የማወራው ወይ ደግሞ ልበልክ እኔ ለሱ ያለኝ ፍቅር በቃ ምንም አውሮኛል። ብዙ ጊዜ ይቅርታ ጠይቄያለሁ፣ አመነጫጭቆኛል። ያ ነገር ደግሞ ማንም ሴት ላይ እንዲደረግ አትፈልግም። ማለት ሴት ሆነ በቃ መናቅ አትፈልግም። ሴት ደግሞ መሰደብም አትፈልግም።
ትክክል ነሽ።
ይሄ ደግሞ እንዲሆንብኝ አልፈልግም። ግን ደግሞ ፍቅር ነው እዚህ ጋር የፈለኩትን ነገር የፈለገውን ነገር ልለኝ ይችላል ይፋ። እኔ ደግሞ ምንም አይመስለኝም። ብዙ ጊዜ ደግሞ ደጋግሜ ጠይቄዋለሁ፣ አጥፍቻለሁ፣ ይቅርታ እና ደግሞ
በቃ አትዘኝ። ያው እኔ ልመክርሽ የምችለው እሱ ነው። እኔ ኤፍሬምን አሁንም ቢሆን አናግረዋለሁ።
የማደርገው ነገር ጠፍቶብኛል። እሺ ምን ላድርግ?
አይ ይሄ እንድታደርጊ ሳይሆን ኤፍሬምን በአንቺ ፊት ይሄን ያክል መጫኑ ስለደበረኝ ነው እንጂ ኤፍሬምን ባናገር ባለብኝ በግል አናግረዋለሁ። ገብቶሻል?
አይ ከአሁን በኋላ አመሰግናለሁ ቢኒ። ምንም ኤፍሬም ብታናግረው ምንም የሚመለስ ሰው አይመስልም። በቃ አንዴ ቆርጦለታል።
ቤዚ እንደዚህ
እኛ ነገር በቃ ምንም ላይሆን
ሲጀምር እናንተ ሁለታችሁ ስትስማሙ አንድነታችሁን የሚያምርባችሁ ገብቶሻል። ለዛ ደግሞ ቢያንስ እኔ ጊዜ ስጪኝና እንደ ጓደኛ ቀርቤ ላውራ።
እሱ አልፈለገም እኮ ያ ነገር አልፈለገም በእኔ ምክንያት ደግሞ አንተም እንድትሰደብ ወይ ደግሞ ሌላ ነገር እንድልክ አልፈልግም።
እኮ እኔ ቀርቤ ላውራ። እኔ ችግር የለም እናንተ እኔ ተሰድቤ አንድ መሆን ከቻላችሁ
ተናግሮ ሊያስቀይምክ ይችላል። አንተ ደግሞ በዚህ በእኛ መሀል ገብተህ መሰደብም ሌላ ነገር እንድትባል አልፈልግም።
እኔ ችግር የለም ሁለታችሁ አንድ ሆናችሁ እኔ ከተሰደብኩም ችግር የለም ብቻ እናንተ አንድ ሆኖ እንጂ ማለት ገብቶሻል።
የሚስተካከል ነገር
አሁን እናንተ እየበጠበጧችሁ ያላችሁ ከሌላ ሰው ጋር ከማታውቁት ሰው ጋር እየሆናችሁ ነው። ገብቶሻል። ፊሽም ሆነ ቤቲ ለእናንተ የሚጠቅሙ ሰዎች አይደለም፣ አታውቋቸውም። እንደ ድሮ ቢሆኑ ይሻላል። ገብቶሻል። እነሱ ከመጡ በኋላ ምናልባት ህይወታችሁ ድጋሚ ሌላ መልክ ይዟል። ስለዚህ አንዳንዴ ማግኘት የሌለብን ሰው ራሱ ማግኘት የለብን
ነገር እኮ ይሄ ነው። ሌላ ሰው ሲመጣ ነው ይበልጥ ይፋ እንደዚህ ልቦ የደነደነ። አይተህ ከሆነ ቤቲ ከመጣች በኋላ ጭራሽ አይኔን ማየት ራሱ እየፈለገ አልነበረም።
ጓደኛ ቀርቤ እሱን አሁንም አወራዋለሁ፣ ያለውን ችግር ለመፍታት ሞክራለሁ። ብቻ አንቺ አትዘኚ፣ ተስፋ አትቁረጪ፣ ድካም ስሜት አይሰማሽ ነው ብለሽ።
እኔ እኮ ከይፋ መቼም ተስፋ አልቆርጥም። ታውቃለህ፣ ከምታፈቅረው ሰው ምንም ምንም ብትደረግ ምንም ብትባል ከምታፈቅረው ሰው ምንም መቼም ተስፋ አትቆርጥም። በቃ ያ ሰው አንተን ጥሎ ሊሄድ ይችላል፣ ወይ ደግሞ አልፈልግም ከና አይኔን ማየት አልፈልግም ሊልህ ይችላል። ግን ደግሞ ፍቅር ነው። ፍቅር ጊዜ ይጠብቃል፣ ትዕግስት አለው። ፍቅር ደግሞ ብዙ ነገር ነው ማለት ዋጋ ልትከፍል ትችላለህ ለፍቅር፣ ግን ዋጋ ከፈልከው ለአንተ ምንም ላይመስል ይችላል።
እና እኔ መቼም ቢሆን ከይፋ ተስፋ አልቆርጥም። ግን ደግሞ እሱ በማይፈልግበት ሰዓት፣ እሱ ላይ በማይፈልግበት ሰዓት እንዳገኘው አልፈልግም። በቃ እሱ ፈልጎ ላገኝሽ እፈልጋለሁ ባለኝ ሰዓት መቼም አለ በቃ ጊዜ እሰጠዋለሁ። ከአሁን በኋላ ግን መጥቼ እሱን መረበሽ አልፈልግም። ቢኒ እንትን ብትሆን በቃ እሱ ሳይፈልግ እንዳታናግረው።
እኔ እኮ ስሜትሽን ሳልረዳ ቀርቼ አይደለም ቤዛ፣ ይገባኛል እያንዳንዱ ስሜቶችሽ። ግን አንዳንዴ ደግሞ ማንፈልገውን ነገር ምን እናደርጋለን? ቅድም እኮ ብለሻል፣ ለፍቅር ብዙ መስዋዕትነት ልንከፍል እንችላለን። ገብቶሻል? ከዚህም በላይ ልንሆን እንችላለን። ብቻ ከዚህ በለጠ እንድትጨነቅብኝ አልፈልግም።
እና በቃ ጥሩ mood ውስጥ አይደለሁም ቢኒ። አመሰግናለሁ ስለጠራኸኝ። ለሁሉም ነገር ደግሞ ይቅርታ ጠይቃለሁ።
ችግር የለውም ቤዛ። ራስሽን ያው እንግዲህ ቤተሰቦች ይደብራል፣ ይጨንቃል። ብቻ ሁለቱን አንድ እንዲሆኑ ለማስታረቅ እንደ ጓደኛ ሞክሬ ነበር፣ አልተሳካልኝም። ይህ ማለት ግን እነሱን ለማስታረቅ ከእንግዲህ አልመጣም የሆነ ነገር አላደርግም ማለት አይደለም። ዛሬ አልተሳካልኝም፣ ነገ ደጋግሜ እመጣለሁ። ኤፍሬምም ማውራት ካለብኝ አወራዋለሁ። አሁንም ከዚህ ግቢ ሳይወጣ ምናልባት ተከትዬው ደርሼበት ባወራው ደስ ይለኛል። ለምን ብትሉ ልቡ እንደጨከነ እኔ አልታየኝም። አሁንም ቤዚ እንደሚወዳት ለእሷ ስሜት ቦታ እንዳለው ነው ማውቀውና በዚህ ልክ ለምን እንደተናገራት አላውቅም። ብቻ ግን ያለውን ነገር እዚሁ ግቢ ነው ሳይወጣ ልድረስበት ብቻ።